መለሰ ሙሉጌታ እባላለሁኝ። ከአማራ ክልል ከደቡብ ወሎ ዞን ከቦረና ወረዳ ነው የመጣሁት። ያው ወደ መከላከያ ሰራዊት አባልነት ስቀላቀል 54 department በሙያ የወጣ ነበረ፣ 2013 ማለት ነው። መስከረም ማነው እህን ጊዜ ወቅት ነው፣ ሐምሌ ምናምን ላይ የወጣው እህን ጊዜ ወጣ። ከዛ ሄጄ መረጃ accounting and finance ጨርሼ ስለነበር ተመራቂ ነበርኩኝ። ጨርሼ ስለነበረ ያንን የኔ department ሳየው accounting and finance በሙያ ነበር። 54 department ነበር አብሮ የተለጠፈው። ከዛ ወረዳ ላይ ሄጄ ተመዘገብኩኝ። ማሰልጠኛ ገባሁኝ። ማሰልጠኛ ገብተን ተጠራጠርንና ግን የሆነች የማሳመኛ ወረቀት ተሰጠ፣ በሙያ ተብሎ ተሰጠ። በምላስ ማለት ነው፣ በውሸት ወረቀቷ የውሸት ናት። እንግዲህ እኛ እንድናምን ነው ወረቀቷ የተሰጠችው። ተሰጠን። ያንን እኛም በሙያ እንገባለን እያልን ስልጠናውን ጨርሰን ስናበቃ ግን ትግራይ መጣን። ግን ደግሞ እዚህ 21ኛ ክፍለ ጦር ነኝ። ትግራይ ለምንድን ነው የመጣ ነው ብለን እንትን ስንል አይ ውጊያው ስላለቀ አሃዷ እዛ ስለሆነ ያለችው እዛ ሄዳችሁ ተመልሰን ወደዛ እንሄዳለን ተባለ። ኩያ መጣን። ኩያ ልክ እንደገባን ትግራይ ከዛ በኋላ ተኩያ ወደ ሻለቃ ምናምን ሲመድቡና ጥይት እንትን ነው የሰጡን፣ ትጥቅና ክላሽ በሙያ አምጥቶ ትጥቅና ክላሽ ሰጠኝ። እኔ የጠበቅኩ ኮምፒውተርና ወይም ደግሞ የራሴን ስራ የተመረኩበትን ስንት engineering አምጥቶ ቤተሰብ በድሃ ቤተሰቡ አስተምሯቸው በሬ ሽጦ አስተምሮ እሱ ግን በብልጠትና በውሸት ማለት ነው እዛ አምጥቶ ለጥይት እንትን እያደረጋቸው ነው። ለጥይት በቃ በራሪ በቃ ጥይት እያመጣ እያስማገዳቸው ነው ያለው። ስለዚህ ይሄ ነገር አለ። እዚህ መተንም ትግራይ ላይ ስናየው ትግራይ እንደነበረ ሳይሆን እንዳልነበር ሆናለች። እንዳልነበር በቃ ትግራይ እኔ እንደዚህ በፊትም እኔ አንዴ መጥቼ ነበረ መቀሌ በፊት እንትን ሶሎዳይ ኮሌጅ እዚህ ነበረ፣ እዚህ branch ስላለው እዚህ መጥቼ ነበረ እና እንዳልነበር ሲጀመር መጀመሪያም ሰውየው ሲጀመር አብይ ዜግነቱን የራሱ እየገባኝ አይደለም። አሁን ኢትዮጵያን እንኳን አይደለም ትግራይን፣ ኢትዮጵያን ሲፈልግ ወደ ሱዳን ይሸጣታል፣ ሲፈልግ ወደ ግብጽ ይሸጣታል፣ ሲፈልግ ወደ ኤርትራ ይሸጣታል። ምን አይነት እኔ ዜግነቱ ራሱ በጣም እየተጠራጠርኩ ነው። እንኳን አይደለም ትግራይን ኢትዮጵያን ራሱ እየተጠራጠርኩ ነው። ዜግነቱ በዛም በዚህም እየሸጣት ስላለ ማለት ነው። አሁን ትግራይ እናቶች ሙተዋል። እናቶች እንዳልነበር ሆነዋል፣ ተደፍረዋል። ህፃን ሙቷል። ቄሶች ሙሉ ሀብት ንብረት ሙሉ ጥቅልል ብሎ ወጥቷል። ፎቅ ብቻ ፎቅን መንቀሳቀስ ስለማይችል ነው ፎቅና ምናምኖች የቀሩት። መንቀሳቀስ የማይችሉ ነገሮች ብቻ ነው እና ዛፎች መንቀሳቀስ የማይችሉ ነገር ብቻ ነው የቀሩት ትግራይ ውስጥ። ሌላው ነገር በሙሉ አመራር በእኛ ስም ይሄን ሬንጀር በለበስኩ በእኔ ስለብስ በለበስ ነው በእኛ ስም እየወጣ እንዳለ ትግራይ እንዳልነበር ሆናለች ማለት ነው። ወጣቶች አልቀዋል፣ ሲቪሎች አልቀዋል፣ ቄሶች አልቀዋል። የቤተ ክርስቲያን ንብረት ራሱ ሳይቀር ነው የተዘረፈ የተመታ፣ በቁምቡላ ሲደበደብ ነበር። ይሄ መስጊድም እንደዛው በየሁሉም በቃ ትግራይ ሲጀመር አላማው እኛ አልገባንም እንጂ እኛ ወታደር ስለሆን እንጂ ተላይ የነበረው አላማ ትግራይን ማጥፋት ነበር ሙሉ ለሙሉ። ትግራይ ሁሉን ንብረቷን ወስዶ ህዝቡን ብቻ ማስቀመጥ ነበር የፈለገው። ህዝብ ደግሞ እንደዚህ ብሎ እንደዚህ ሆኖ አይኖርም። ስለዚህ ትግራይ ራሱ የተዋጋው ለእውነት ነው፣ ትክክል ነው። ህዝብ እየተገደለ፣ ህዝብ የሲቪል እየታረደ፣ እናቶች እየተደፈሩ እንዴት ራሳቸው። ስለዚህ እናቴ ተተደፈረችብኝ፣ እኔ እናቴ ተሞተችብኝ መዋጋት አይቀርም። ምክንያቱም እኔ መከላከያ ባየሁ ቁጥር ስተኩስ እኖራለሁ። ምክንያቱም እናቴ ተገላለች፣ እናቴ ተገላ። ስለዚህ እነሱ የሚያደርጉት ይሄን ነው፣ ትክክል እውነቱን ነው ያደረጉት። እኔ እዚህ በመማረኬ ደስተኛ ነኝ። እውነታውን አውቄያለሁ። እውነታውን አሳይታችሁኛል። በደንብ በደንብ ተገንብቼ እስካሁን ስሸወድ የነበረውን መጀመሪያም በሙያ ተብለን ጥይት ሲሸጠን መሆን ነበር ያልነው፣ መሆን ያለነው ግን ተዘግቷል። በየት በኩል እንሂድኛ? ከርተን ለመሄድ እንኳ ሁሉም ኬላ በየመንገዱ ነው ያለው። የአማራ ልዩ ኃይል አላማጣ ላይ አጥሯል። ወደ እዛ በዛ ሲሄዱ ወደዚህ መልሶ ያመጣቸዋል። ወደ በጫካ እንኳን እንዳንሄድ፣ በጫካ በዚህ በጨርጨር እንኳን እንዳንሄድ፣ በጨርጨር ላይ የእናንተ ልዩ ኃይል ትንሽ እንዳለ እናውቃለን። እኛ ወታደሮች ነን እና አመራር ሲቪል ጋር ስለምንል ትንሽ እንትን እንላለን። በዛ አድርገን ለመሄድ አማራና ኦሮሞ ይገላሉ ተባለ።
ወደ መቀሌ እንዳልመጣ መቀሌም ኬላ ነው። ወዴት በየትኛ መሽም እኔ ሄሊኮፕተር የለኝ ወይም ደግሞ እኔ በራሪ አዋፍ አይደለሁም በርሬ ወደ ሀገር ያልገባ። ስለዚህ ይሄ ችግር ነው እየሆነ ያለው። ሰውየው አገሪቱን በውሸት አገር በውሸት ይመራ ይመስል አገርን ያክል ነገር በውሸት ለመምራት እስካሁን ድረስ እየተሯሯጠ ነው፣ ግን አይሳካም። ውሸት አያሸንፍም፣ እውነት ነው የሚያሸንፈው። አሁንም እኔ interview ስደረግ ውሸት ነው ብሎ ይሄ የእነሱ ሰራዊት ነው እንደሚል አውቃለሁ። እኔንም ዋሽቶኝ ስለነበር እኔንም ዋሽቶኛል፣ እዚህ ያለ እዚህም ያበቃኝ እሱ ስለነበረ ማለት ነው። ስለዚህ ያ ነው ያለው ነገር እና እነ ባጫ የውሸት ሲጀመር ውሸታም ጓደኛ ውሸት ነው። ምክንያቱም ያው እዛው ሁሉም ነገር በእጃቸው ስለሆነ ሚዲያውም ሁሉም ምንም ነገር እዛው በአንድ እጅ በእጃቸው ስለሆነ እንዳለ ይሄ ሲጀመር ብልጽግና ፓርቲ ስምም ወጥቶለታል። ብልጽግና ሳይሆን ብልግና ብለነዋል እኛ ኮሌጅ እያለን ገና ታመጣጡ ምን እንትን አላማረም። ሁሉም ክልሎች ላይ ሰላም የለም። ትግራይ ብቻ ትግራይም በቃ ትግራይ እውነት ስለያዘች ብቻ ነው ምን እየተዋጋች ያለችው እንጂ ሆ ብሎ እየተዋጋው እንጂ ሌላውም ውስጥ ለውስጥ እየታረደ ነው፣ እየተጨፈጨፈ ነው። ስንት አማራ ነው ኦሮሞ ውስጥ የሞተው? ያልሞተበት ሀገር አለ እንዴ? በየክልሉ አይደል እንዴ የሞተው? እሱ ተገባ ወዲህ አላማው ምን እንደሆነ እኔ ራሱ አልገባኝም። ኢትዮጵያን ሽጦ ወደ ጀርመን ሀገር ለመውጣት ይሁን ምን ለማድረግ እንደፈለገ ነው የራሱ ግራ ግብት ነው ያለው። እኔ አሁንም መልእክት ማስተላልፈው በሙያ ተብለው ወደ መከላከያ ሰራዊት ወደ መከላከያ ማሰልጠኛ የሚገቡ ተማሪዎች ወይም ደግሞ ምልምሎች ማለት ነው፣ ለነሱ በጥብቅ ነው ማስተላልፈው። ታውን ቀጥላችሁ አትሸወዱ። በእኔ ይብቃ። ተሸውጄ እዛ አለሁ እኔ የሰጠኝ ኮምፒውተር ሳይሆን ክላሽ ነው የሰጠኝ። ሰው አጥፋ ብሎ ነው የሰጠኝ። ስንት ቤተሰብ አስተምሮኝ፣ ስንት ለፍቶ ቤተሰብ በሬ ሽጦ አስተምሮኝ እኔ እዚህ ነው ያለሁት ክላሽ ተሰጥቶኝ ማለት ነው። ስለዚህ እናንተም ወደዚህ ወደ መከላከያ ሰራዊት እንዳትቀላቀሉ። ውሸት ነው ሁሉም ነገር። መከላከያ ሲጀመር 100% መከላከያ ሲጀመር 100% ውሸት ናት። ቢያንስ 98% ውሸት ነው። 2% ብቻ ናት እውነት። እሱንም አንዳንድ ተመቶ ተሁለት መቶ ምናምን አንድ ሰው ምናምን ስላለ ብቻ ነው ያቺ በሚስጥሩና መወጣው ማለት ነው። ሁሉም ነገር ውሸት ነው። ስለዚህ እንደዚህ ዳግመኛ ወደዚህ ወደ መከላከያ ሰራዊት እንዳትመጡ።